ማየት ማመን ነው የሚል መሰረት ላይ ተተክያለሁ የሚለው ሳይንስ ዛሬ ዛሬ ማመን ማየት ነው ወደሚል ደረጃ በስልታዊ ማፈግፈግ ላይ ያለ ይመስላል። እጅጉን ጥንቃቄ የሚያሻው ለዓለማዊ ውረድ ውጣ ውረድ የደም ስር የሚሉት ገንዘብ እንኳን ሳይቀር ወደማይታይ ወደማይጨበጥ የረቂቅነት ደረጃ ላይ ደርሷል። በዋጋም ከሚታየው ልቋል። ይህም በ blockchain ና cryptography ቴክኖሎጂ መሰረት ላይ የታነጸው ክሪፕቶ ከረንሲ ነው። ክሪፕቶ ከረንሲ የዲጂታል ወይም የምናባዊ ገንዘቦች የወል መጠሪያ ነው። ገንዘቦቹ mining በሚባል የዲጂታል ቁፋሮ ሂደት ይፈራሉ። የክሪፕቶ ከረንሲዎች ልዩ ባህሪ በመንግስታትና በባንኮች አለመታተማቸውና ቁጥጥር አለመደረጉ ነው። እነዚህ ምናባዊ ገንዘቦች በመላው ዓለም በኔትወርክ በተሳሰሩ ኮምፒውተሮች ይዘዋወራሉ። ቢትኮይን፣ ኤቴሪየም፣ ሪፕል፣ ኢቴሪየም ካሽ፣ ቢትኮይን ካሽ፣ ዳሽ፣ ዚካሽ ከክሪፕቶ ከረንሲዎች መካከል ለአብነት ይጠቀሳሉ። ዛሬ ከክሪፕቶ ከረንሲዎች አንዱ የሆነው አንድ የቢትኮይን ዋጋ ከ67 ሺህ የአሜሪካን ዶላር ተሻግሯል። በቢትኮይን የሚፈጸሙ ክፍያዎች የገዢውን ማንነት ስለሚሰውሩ ተፈላጊነታቸው እጅጉን ቢወነጨፍም፣ በአንጻሩ በዚህ መስመር ህገወጥ ቡድኖች የጦር መሳሪያዎችና እጾችን ሊገዙና ሊሸጡ መቻላቸው ስጋትን ደቅኗል። ነገን በስጋትና በድንግዝግዝ እንድንመለከተው ስላደረጉት ምናባዊ ገንዘቦች የቴክኖሎጂ ረዳት ፕሮፌሰር ይናገራሉ።
ሀሳቡን በአጭሩ ለማስረዳት ሶስት ሰዎች አሉ እንበል፣ X፣ Y እና Z። ለምሳሌ Mister X ሻይ ጠጣ፣ ጋበዛቸው ጓደኞቹን፣ Y እና Z ን ጋበዘ። ስለዚህ ሂሳብ ከፈለላቸውና በኋላ ትከፍሉኛላችሁ አላቸው። ስለዚህ traditional መንገድ የ banking system ብንጠቀም Mister X ከ Y እና ከ Z በምንድን ነው የሚቀበለው? የተለያዩ በገንዘብ፣ በጥሬ ገንዘብ ሊቀበል ይችላል፣ ወይም ደግሞ በሞባይል ባንክ ሊቀበል ይችላል። ሌሎች modality ዎችን በመጠቀም፣ የ transaction modality በመጠቀም መክፈል ይችላል። እነዚህ የራሳቸው የሆነ ድክመቶችም ጥቅምም አላቸው። አሁን ሌላው አማራጭ ደግሞ ክሪፕቶ ከረንሲ ነው። ክሪፕቶ ከረንሲ በመጠቀም ነው። ክሪፕቶ ከረንሲ በመጠቀም ስል ለምሳሌ Mister Y ለ Mister X አንድ ቢትኮይን ሲልክለት የ Mister Y ስም አለ ላኪ፣ የ Mister X ተቀባይ አለ፣ የሚልክለት amount አለ። እነዛ ሁላ transaction ናቸው፣ የግብይት መረጃዎች ናቸው። እነዛን መረጃዎች ተመስጥሮ ከ Mister Y ወደ Mister X ይሄዳል። አንድ block ተፈጠረ ማለት ነው። ያንን block Mister X ይቀበላል ማለት ነው። አንድ ቢትኮይን ተቀበለ ከ Y። Z ም እንዲሁ። ስለዚህ አሁን ያ block ማን ጋ አለ? Y እና X ጋር አለ ማለት ነው። ያ block የተፈጠረው። Z ም በኋላ ደግሞ ለ X share ኡን ሲልክለት፣ አንድ ሁለት ቢትኮይን ለምሳሌ ሲልክለት የ Z አለ ስም ላኪ ነው፣ የ X ተቀባይ አለ፣ የሚልክለት ቢትኮይን amount አለ። ያንን ደህንነት በጠቀመ ይልክለታል ለ X። ስለዚህ ያቺ block X ጋም አለ፣ Z ጋም አለ፣ Y ጋም አለ ማለት ነው። አሁን እነዚህ block ኦች ምን እየሆኑ ነው? Y ለ X የላከለት አንድ block አለ። Z ደግሞ ለ X ሲልክለት እንደገና ሌላ block አለ። ያ block ከዚህኛው block ጋር ይተሳሰራሉ። ይሄ ነው blockchain የምንለው ማለት ነው። Chain ይሰራል፣ የ block ኦች ሰንሰለት ይሰራል ማለት ነው። ስለዚህ በእንደዚህ አይነት መንገድ in distributed fashion፣ decentralized በሆነ ባልተማከለ መንገድ መንግስት ወይም ደግሞ ባንክ ጣልቃ ሳይገባ ክፍያዎችን በኢንተርኔት physical ያልሆኑ virtual currency ዎችን ግብይቶችን transaction የምንለዋወጥበት መንገድ ክሪፕቶ ከረንሲ ይባላል። አንደኛ መታወቂያ የክሪፕቶ ከረንሲ ምንድነው? Privacy፣ ግላዊነትን ይጠብቃል፣ ደህንነቱን ይጠብቃል። ደህንነቱን የሚያስጠብቅበት መንገድ ምንድነው? Cryptography በመጠቀም cryptocurrency cryptography concept ይጠቀም። የዛች part ምንድናት? Digital signature ማለት ነው። ያንን concept በመጠቀም cryptocurrency virtual currency ወይም transaction ኦችን ለግብይት እንጠቀምበታለን ማለት ነው። ይሄ ነው ዋና ሀሳቡ የክሪፕቶ ከረንሲ። ክሪፕቶ ከረንሲ ሁለት አይነት ቴክኒኮችን ይጠቀማል። አልጎሪዝሞችን ታዋቂ የሆኑ ማለት ነው። እዛ ላይ ትንሽ ለማለት ልሞክር። የመጀመሪያው proof of work algorithm ይጠቀማል። ይሄ የመጀመሪያው ቢትኮይን የሚጠቀምበት ማለት ነው። Proof of work ማለት እንደ ቅድም እንዳልነው X፣ Y እና Z በቢትኮይን በመጠቀም ለምሳሌ ገንዘብ transact ሲያደርጉ የነሱን valid መሆኑ ወይም ደግሞ ትክክለኛ ግብይት መሆኑን የሚያረጋግጡበት መንገድ ወይም consensus እንለዋለን፣ proof of work ይባላል። ይሄ crypto mining የምንለው። ስለዚህ crypto proof of work የሚጠቀመው ማን ነው? ቢትኮይን የመጀመሪያው። ምን ይፈልጋል ግን እሱ? ከፍተኛ የሆነ computing power ይጠይቃል። ለምሳሌ ድሮ መጀመሪያ CPU ነበር የሚጠቀመው፣ ይሄ ኮምፒውተር፣ normal ኮምፒውተር የሚጠቀመው central processing unit የምንለው። ከዛ በኋላ GPU፣ ይሄ graphical processing unit ማለት ነው። ምናልባት እንደዚሁም በቀላሉ ለማስረዳት አንድ GPU የ13 እጥፍ የ CPU ን ፍጥነት አለው ማለት ነው የሚሰራ። ከዛ በኋላ ደግሞ FPGA የሚባል አለ፣ field programmable gateway array የሚባል ማለት ነው። ያ ደግሞ የተሻለ የሆነው መጣ። ከዛ ደግሞ ASIC፣ application specific integrated circuit፣ ለተወሰነ ለ mining ብቻ የምንጠቀምበት powerful የሆነ machine processing unit ማለት። ስለዚህ እነዚህን በመጠቀም mine አድርጎ ከ50 እኔ የላኩት transaction genuine ወይም legitimate ለመሆን የሚያረጋግጥ ከ50 participant ኦቹ ከ50% በላይ ማረጋገጥ አለባቸው። ስለዚህ እነዛ 50% በላይ የሆኑ participant ከፍተኛ የሆነ power፣ computing power ያለው ማሽን በመጠቀም እኔ system ኡ generate የሚያደርግ cryptographic puzzle ን solve ያደርጋሉ። ይህ አንድ መንገድ ነው። ስለዚህ አንተ solve ባደረግ ቁጥር የተወሰነች ቢትኮይን ለአንተ ይሰጥሃል ማለት ነው። ይሄ ጥቅሙ ምንድን ነው? Complex ነው። ማንኛውም ተራ cyber criminals ሊያታልል ሊያጭበረብር ቢፈልግ በዚህ ክሪፕቶ ከረንሲ ላይ አይችልም ማለት ነው። አንደኛ ከፍተኛ የሆነ power፣ computing power ያስፈልገዋል። ጉዳቱ ግን ምንድነው? ከፍተኛ የሆነ energy ይወስዳል። Terawatt per hours እንደዚህ ከፍተኛውን energy ነው consume የሚያደርገው ያንን puzzle፣ cryptographic puzzle እንትን ለማድረግ። At same time ደግሞ የተለያዩ አይነት computing power ኦችን የተወሰኑ ሰዎች በመገንባት monopolize ያደርጉታል፣ centralized ያደርጉታል። ዓላማው የ cryptocurrency decentralized ማድረግ ነው። ግን የተወሰኑ computing power ኦችን የተወሰኑ ሰዎች በመግዛት ያንን execute በማድረግ monopolize ያደርጉታል፣ centralize ያደርጉታል ማለት ነው። ይሄ ጉዳቱ ነው። ጥቅሙ secured ነው። ሁለተኛው ደግሞ አሁን ለምሳሌ ይህን የሚጠቀም የነበረው ቢትኮይን ነው የመጀመሪያው። ሌላኛው ደግሞ proof of stake ይባላል። Proof of stake ደግሞ crypto mining ሳይሆን validator ነው። እኔ የሆነ transaction block ን approve ለማድረግ ቀደም ብዬ የተወሰኑ stake ኦችን ወይም ቢትኮይኖችን ማስቀመጥ አለብኝ። ባስቀመጥኩት ልክ privilege ይሰጠኛል ማለት ነው validate ለማድረግ። ስለዚህ ይሄ እንደዚህ high computing power ኦች፣ resource፣ energy ምናምን አይፈልግም ማለት ነው። ለምሳሌ Ethereum 2፣ Ethereum 1 crypto mining እንደ ቢትኮይን ነበር የሚጠቀመው። Ethereum 2፣ Cardano፣ ሌሎች currency ቢትኮይን currency ዎች ይህንን proof of stake ይጠቀማሉ ማለት ቀለል ያለ ነው። ግን አሁን የዚህም ጉዳቱ ምንድን ነው? የተወሰኑ ሰዎች monopolize ሊያደርጉት ይችላሉ። ባላቸው ሀብት ልክ፣ ባላቸው coin ልክ privilege ይሰጣቸዋል ማለት ነው validate እንዲያደርጉ። ስለዚህ የክሪፕቶ ከረንሲ ሀሳቡ decentralize ማድረግ ነው። ግን እነዚህ proof of stake ጉዳቱ የተወሰኑ ሰዎች ብዙ stake በመያዝ ተጠቃሚ ሊሆኑ ይችላሉ ማለት ነው። ይሄ ነው ክሪፕቶ ከረንሲ ያሉ አልጎሪዝሞች ማለት ነው በጣም የሚጠቀሙበት። የመጀመሪያ ሀሳቡ የ cryptocurrency crypto mining ነው፣ ማውጣት፣ መቆፈር። መቆፈር ማለት በ digital concept ወይም በዲጂታል ዓለም ውስጥ እኔ የሆነች ቢትኮይን ወይም የተወሰነ ክሪፕቶ ከረንሲ ከኔ አውጥቼ ለጓደኛዬ ለመላክ ስፈልግ transaction ነው አለ፣ ግብይት፣ የኢንተርኔት ግብይት ማለት። ያንን transaction እኔ generate አድርጌ ለጓደኛዬ ስልክለት ያ የላኩለት transaction fake አለመሆኑ፣ ህጋዊ መሆኑን፣ legitimate መሆኑን የምናረጋግጥበት መንገድ crypto mining እንለዋለን። Mine ስታደረክ ማለት ምንድን ነው? ለምሳሌ በቢትኮይን concept ስናየው እኔ generate ያደረግኩት transaction cryptographic puzzle ለ participant ኦች ይለቃል። ስለዚህ እኔ ጋ ያለው መረጃ ጠቅላላ አንተ ጋ አለ ማለት ነው፣ ሌሎች ጋም አለ፣ ሁሉም ጋ አለ፣ አንድ አይነት ኮፒ ማለት ነው። ስለዚህ እኔ የተወሰነ transaction generate አደረግኩ፣ ግብይት አደረግኩ ማለት ምንድን ነው? 10 ቢትኮይኖች ከኔ account፣ virtual account ወደ ሌላው ስልክ እርግጠኛ 10ሩ ቢትኮይን መኖሩ፣ Transaction ኑ fake አለመሆኑ፣ attacker አለመሆኑ፣ legitimate ሄኖክ መሆኑን የምናረጋግጥበት መንገድ crypto mining ይባላል። ያንን cryptographic puzzle solve አደረገ። Complex የሆነ mathematical የሂሳብ ቀመር ነው። ያንን የፈታ፣ ቀድሞ የፈታ፣ 51% ቀድሞ የፈቱ አካሎች በዛ digital system ውስጥ verify ያደረጉ ማለት ነው። እኔ ህጋዊ መሆን ያረጋግጡልኝ ማለት ነው። At same time ደግሞ እነሱ ያንን verify በማድረጋቸው የተወሰነች ቢትኮይን ያገኛሉ ማለት ነው። ልክ አሁን ለምሳሌ እኔ በሆነ ባንክ፣ Mister X ባንክ ወይም የሆነ X ባንክ ተጠቅሜ ግብይት ሳደርግ X ባንክ transaction የፈጸምኩበትን ይቀርጠኛል አይደል? የተወሰነች rate 5% ም 10% ም ይወስዳል የአገልግሎቱን ማለት ነው። ልክ እንደዛው mine የሚያደርጉ ሰዎች፣ miner ኦች verify ባደረጉ ቁጥር transaction ኑን on cryptocurrency የተወሰነች rate ክፍያ ይከፈላቸዋል ማለት ነው። ያ ነው ክፍያ ጥቅማቸው። ስለዚህ mine ያደርጋሉ ማለት ነው። For that matter አንዳንዶቹ አሁን ይሄ proof of work የሚጠቀሙ፣ ይሄ huge የሆነ የ computing resource GPU፣ CPU፣ FPGA ቅድም ያልናቸውን resource ኦች የሚጠቀሙ ትልቅ እንደ data center ም ሰርተው እንደ ትልቅ ቢዝነስ ነው። አንዲት ቢትኮይን ማለት በ US ዶላር 67 ሺህ፣ አሁን እንደውም 63 ሺህ አካባቢ USD ናት currency exchange ኡ ማለት ነው። ስለዚህ ትልቅ እንደ ቢዝነስ ነው ማለት ነው። ስለዚህ mine የምናደርገው ለ verification ነው። Transaction ኑ የ cryptocurrency ግብይቱ legitimate ነው አይደለም የምናረጋግጥበት መንገድ ነው። Distributed ነው። ስለዚህ እነዛ participant ኦች ቶሎ mine ያደርጋሉ፣ verify ያደርጋሉ። Transaction ኑ verified ሲሆን ምን ያደርጋሉ? ክፍያ ይፈጸማቸው የተወሰነች ቢትኮይን፣ የተወሰነች ክሪፕቶ ከረንሲ ጥቅም ያገኛሉ ማለት ነው። ይሄ ነው ዋና ሀሳቡ። Wallet አለ። ያው በ system ኡ ላይ በ cryptocurrency እና blockchain ላይ run ስለሚያደርግ አንተ wallet ውስጥ ታገኛለህ ማለት ነው ቢትኮይን። ለምሳሌ እኔ 10 ቢትኮይን አለኝ ልበል። አንዷን ቢትኮይን ለአንተ ለመሸጥ ከፈለኩ በአሜሪካ ዶላር እስከ 60፣ እርግጠኛ አይደለሁም፣ እስከ 63 ሺህ ዶላር መለወጥ ትችላለህ። ስለዚህ 63 ሺህ ዶላር ለእኔ ከፍለህ physically፣ virtually ደግሞ አንዲት ቢትኮይን ከኔ ትወስዳለህ ማለት transact አደርግልሃለሁ። እንደውም በእኛ ሀገር በህግ ማዕቀፍ ስለሌለ ነው እንጂ እንደው ኢንተርኔት ላይ ዝም ብለህ check ብታደርገው አንድ ቢትኮይን ወደ 3 ሚሊዮን የኢትዮጵያ ብር ነው የሚለወጠው። ስለዚህ cyber criminals ህገወጥ የሆኑ ግብይቶችን ያደርጋሉ በ cryptocurrency። Ethereum ን ብታየው ደግሞ Ethereum ሌላ ክሪፕቶ ከረንሲ አይነት ነው። Value ይቀንሳል ከቢትኮይን ይቀንሳል። ልክ አሁን ዶላር፣ የካናዳ ዶላር፣ US ዶላር፣ ፓውንድ፣ ሊሬ እንደዚህ እያለን currency ያቸው ይለዋወጣል አይደለ? አንዱ ከፍ ያለ ነው፣ ፓውንድ ትልቅ ነው፣ ከዛ ዩሮ፣ ከዛ ዶላር እንደምንለው ቢትኮይን ከፍተኛ የሆነ ምንዛሬ ነው ያለው፣ Ethereum ዝቅ ይላል። ከዛ ሌሎች ደግሞ የመጡ ከ1 ዶላር በታችም ያሉ አሉ። ስለዚህ ልክ እንደ physical currency ግብይት virtual currency ወይም ክሪፕቶ ከረንሲም የራሱ የሆነ የመገበያ ዘዴ ያለው ማለት ነው። ስለዚህ ቢትኮይን ትገዛለህ። ያው ቢትኮይን ማለት እኔ ኮምፒውተር አለኝ፣ blockchain software run አደርጋለሁ፣ procedure ኦች አሉ፣ እገባለሁ system ላይ መግዛት ያለብኝን እገዛለሁ፣ መለዋወጥ ያለብኝን በገዛሁት ቢትኮይን እለዋወጣለሁ ማለት ነው። Ethereum ልገዛ እችላለሁ፣ ቢትኮይን ልገዛ እችላለሁ፣ Ether ልገዛ እችላለሁ፣ USD coin፣ የተለያዩ አይነት ክሪፕቶ ከረንሲዎች አሉ። እንደውም አሁን research ኦች እንደሚሉት ከ4000 በላይ አይነት crypto currency ዎች type ኦች አሉ፣ አይነቶች አሉ። ከዛ ውስጥ ትንሾች ናቸው አሁን እያወራን ያለ ነው። Solana፣ Cardano፣ Ethereum፣ ቢትኮይን፣ Zcoin እና የተወሰኑት ማለት ነው። እንደዚህ ሁል ጊዜ አዳዲስ ቴክኖሎጂዎች ሲመጡ opportunity ያላቸው እድሎች አሉ፣ ስጋቶች አሉ። Artificial intelligence ብታየው ስጋት አለው፣ እድል አለው። ሌሎች ቴክኖሎጂዎች ስናያቸው እድል አላቸው፣ ስጋት አላቸው። ስለዚህ blockchain ም እድል ይዞ የመጣው አለ፣ ስጋት ይዞ የመጣው አለ። ለምሳሌ አሁን እንደ አንድ እድል የምናየው ቅድም እንዳልነው እኔ በ normal የባንክ transaction ግብይት ስፈጽም እኔ ለሌላ ሰው፣ ለሌላ ወገን ብር ሳስተላልፍ ባንክ አለ፣ ሁለት ሶስተኛ ወገን አለ። ያ ባንክ የተወሰነ ብር፣ የተወሰነ rate 5% 10% ይቆርጣል የሰራበትን አገልግሎት። Blockchain ላይ ወይም ክሪፕቶ ከረንሲ ላይ ግን distributed ledger system ነው። ማንም ተቆጣጣሪ የለውም። Rate ኡም በጣም ዝቅተኛ ናት። ለምሳሌ በዶላር ብናየው ሌሎች ዓለሞች ስለሚጠቀሙበት normal ባንክ $5 የሚቀርጠውን blockchain ምናልባት ከ1 ዶላር በታች ነው የሚቀርጠው ማለት ነው። በክሪፕቶ ከረንሲ ስትለዋወጥ፣ ግብይት ስትፈጽም ከ1 ዶላር በላይ ላትከፍል ትችላለህ። በ normal ባንክ system $5 የምትከፍለው ማለት ነው። ይሄ አንድ እድል ተብሎ ይታሰባል። ሌላው እድል ነው ተብሎ የሚታሰበው ያው banking system ኦች ደህንነታቸውን በተቻለ አቅም በሌላውም ዓለም በእኛ ዓለም የተለያዩ የ cyber security ቴክኒኮችን፣ procedure ኦችን በመጠቀም ደህንነታቸውን ያስጠብቃሉ። ግን አሁንም still ክፍተት ይኖራል ነው፣ የሳይበር ስጋት ይኖራል ነው። እንዲህ አይነት ስጋቶች በክሪፕቶ ከረንሲ ላይ ይቀንሳሉ ነው። ይሄ አንድ እድል ነው። ስለዚህ የተለያዩ አይነት opportunity ዎች አሉ። Decentralized ነው ቅድም እንዳልነው። ሌላው ደግሞ immutable ነው ወይም immutable ነው። አንድ ጊዜ blockchain ላይ ወይም transaction ኑ ከተጻፈ በማንኛውም መንገድ አይፋቅም። ምክንያቱም እኔ ጋም አለ፣ እኔ ጋ ያለው ኮፒ ሌላ ሰው ጋር አለ፣ ያ ኮፒ ሌላ ሰው ጋር አለ። ይሄ immutable ነው ማለት ነው። በቃ አንድ ጊዜ ከተጻፈ መቀየር አይቻልም ማለት ነው። ደህንነቱ ይጠበቃል። ሌላው ደግሞ የ cyber security ነው። ደህንነት አለው። ደህንነት አለው ስንል ቅድም እንዳልኩት ነው። ለምሳሌ በአንድ cryptocurrency transaction ላይ 100 ሰው የሚካፈል ከሆነ አንድ cyber criminal ወይም ህገወጥ እዛ distributed ledger ላይ ወይም cryptocurrency transaction ላይ ለመለወጥ at least የ51 ሰዎችን approval ያስፈልገዋል ወይም የ51 ሰዎችን ኮፒ መለወጥ ያስፈልግበታል፣ which is highly unlikely፣ የማይታሰብና የማይገመት ነው። ስለዚህ በዚህ በዚህ ምክንያት እስካሁን ድረስም ሪፖርት የተደረገ የለም። ይሄ ምን ይባላል? 51% attack ይባላል። ከ51% በላይ ያለውን የተለያየ ቦታ ላይ ያለውን መረጃ modify ማድረግ አለበት። Copy ውን modify ማድረግ አለበት። ያ ደግሞ አይቻልም ነው። ስለዚህ በዚህና በሌሎች ምክንያቶች ክሪፕቶ ከረንሲ እድል ይዞ መጥቷል። ስጋቶችም ይኖሩታል ተብሎ ይታሰባል። አንዱ ስጋት ምንድነው? ቅድም እንዳልነው high energy consume ያደርጋል። Terawatts ነው። Energy በጣም consume ያደርጋል። ሌላው እንዳልነው በሀገር ህጋዊ እና ፖሊሲዎች እንደዚህ በዛ ማዕቀፍ ውስጥ እስካልሄደ ድረስ ያው ስጋት ነው። ምክንያቱም ብርህ ሊበላ ይችላል። ማን እንደበላው ምን እንደሚደረግበት አታውቀውም ማለት ነው፣ የ virtual currency ቢሆንም። ስለዚህ የህግ ማዕቀፍ ያስፈልገዋል። ስለዚህ እኔ እንደ ሀገር ካየነው እንደ ዓለምም አብዛኞቹን ዓለሞች ይጠቀሙበታል በህግ ማዕቀፍ እና በፖሊሲ ማዕቀፍ ውስጥ ነው። እኛ ሀገርም እና ስለዚህ ባንኮችም አሁን ከሚጠቀሙበት የባንክ transaction ወይም የባንክ ማሳለጫ መንገዶች በተጨማሪ እንደ አንድ እድል እየተጠቀሙበት ክሪፕቶ ከረንሲንም እንደ አንድ የስራ ክፍላቸው አድርገው እየሰሩበት ነው ማለት ነው። ህግ ማዕቀፍ አለው፣ የፖሊሲ ማዕቀፍ አለው ማለት ነው። ስለዚህ በዛ መልክ የምንሄድበት ከሆነ ከስጋቶቹ እድሎቹ የበለጡ ከፍተኛ ናቸው ብዬ አስባለሁ። ወደፊት blockchain ወይም ክሪፕቶ ከረንሲ ምን ሊደርስ ይችላል የሚለው እውነት ለመናገር ጥናት ይጠይቃል። ጥናትን መሰረት ያደረገ ትንበያ ብተነብይ ደስ ይለኛል። ግን እንደው ዝም ብዬ ሳስበው ግን እና አንዳንድ literature ኦቹንም እንዳነበብኳቸው ያው በጣም ባንኮችም ሌላው ዓለም ባንኮችም ሌሎች እንትኖች ለምሳሌ ክሪፕቶ ከረንሲን ባንኮች leverage እያደረጉት እየተጠቀሙት ነው እንደ opportunity። ይሄ ማለት ጠቅላላ የግብይት ስርዓታቸውን በክሪፕቶ ከረንሲ ለወጡት ማለት ሳይሆን እንደ አንድ መንገድ ልክ እንደ mobile banking፣ እንደ wallet PayPal ምናምን እንደምንላቸው፣ እንደ digital wallet እንደነዚህ አይነት እንትኖች ክሪፕቶ ከረንሲም እንደ አንድ የግብይት መንገድ አድርገው እየተጠቀሙበት ነው። ስለዚህ ይህንን pros እና advantage ኡን፣ ጥቅሙን፣ ጉዳቱን አይተው ደግሞ ምናልባት እንትን ያደርጋሉ እንጂ እኔ completely የ physical transaction ይቀይራል የሚል እምነት የለኝም። ግን ባንኮች ልክ አሁን እንደዚህ digital wallet እና ሌሎች የ transaction system ኦች እንደሚጠቀሙ ክሪፕቶ ከረንሲም ስራቸውን efficient እና effective ለማድረግ ይጠቀሙበታል ብዬ አስባለሁ። ብዙዎች የእኛ ሀገርም ብዙ ሳይቆይ እንጠቀምበታለን የሚል ሀሳብ ይኖረኛል። ይሄ ነው የኔ ምልከታ። ሁለተኛው ከኢሉሚናት እንደዚህ ከስውር እንትን የሚለው ይሄም ጥናት ይጠይቃል። ብዙ research ማድረግ ያስፈልጋል። ግን አሁን እኔ ባለኝ ምልከታ እንደ አንድ ቴክኖሎጂ አስተማሪ blockchain ላይ ኢሉሚናቲ ሀሳብ አለ ካልን ሌሎች ቴክኖሎጂ ላይም አሉ ማለት ነው። ስለዚህ አሁን የምንጠቀማቸው ለምሳሌ ICT ላይ IT information technology ድሮ ሲመጣ በ60ዎቹ ሲመጣ እንደ ሀሳቦች ነበሩ። ግን አሁን እያንዳንዱ ሰው የሃይማኖት ድርጅቶች ሳይቀር information technology ይጠቀማሉ ስራቸውን ውጤታማ ማድረግ። ስለዚህ አሁን ሌሎችንም artificial intelligence ም አሁን የሃይማኖት ሰዎች እንደዚህ የሚሉ አሉ። ምክንያቱም እኛ ፖሊሲዎች እንቀርጻለን at national level ዩኒቨርሲቲዎችም እንደዚህ እና ስጋቱ ምንድን ነው ምናምን እያልን opportunity ውን፣ ስጋቱን፣ እድሉን እያየን ነው እንትን የምናደርገው። እና ልክ እንደዚህ ሁላ blockchain እና ክሪፕቶከረንሲም እንዲህ አይነት የስውር ሀሳብ አለው ብሎ የሚያስቡ ሰዎች ይኖራሉ። እኔ personally ግን እስካሁን በምረዳው ወይም በእኔ ባለኝ መረዳት አንድ የ business transaction ማሳለጫ መንገድ ነው ክሪፕቶከረንሲ። አንድ blockchain ደግሞ ከ cryptocurrency application ባሻገር ለ health care፣ ለሆስፒታሎች መረጃ ለማስቀመጥ፣ ይሄ ለኃይል smart grid system መረጃ ለማስቀመጥ፣ እነዚህ የተጠበቁና ደህንነታቸው የተጠበቁ መረጃን የምናስቀምጥበት መንገድ እየሆነ ነው። አንድ ቴክኖሎጂ ነው። በዚህኛው ዘመን የመጣ ቴክኖሎጂ ነው። ቴክኖሎጂን ለመልካም ነገር ከተጠቀምንበት ለመልካም ነገር ሀገር የምናሳድግበታለን። ለመጥፎ ነገር የምንጠቀምበት ከሆነም ደግሞ መጥፎ ነገር ያመጣል እንጂ በራሱ ራሱን ችሎ የተወሰኑ group ኦች ያቋቋሙት ስርዓት ነው ብዬ አላምንም። በነገራችን ላይ cryptography እና steganography የሚባልን concept አለ። Steganography ማለት cryptography ቅድም እንዳልነው መረጃን ከአንድ አካል ወደ አንድ አካል አመስጥሮ መላክ ነው፣ መረጃዎችን ማለት ነው በኢንተርኔት ላይ። Steganography ደግሞ ምንድን ነው? መረጃን በምስል፣ በቪዲዮ ሊሆን ይችላል፣ በኦዲዮ፣ በምስል ላይ፣ በ picture ኦች ላይ አመስጥሮ መላላክ ማለት ነው። የሚገርም ነገር ባለፈው እንደተናገርኩት cryptography ም steganography ም ዓለም ኮምፒውተርን ሳያውቅ የኢትዮጵያውያን ጥንታዊ የኢትዮጵያ ነገስታቶች cryptography እና steganography በመጠቀም መረጃዎችን ይለዋወጡ ነበር። ስለዚህ አሁን ልዩነቱ ምንድን ነው? ድሮ በሌሎች ነገሮች ነው አመስጥሮ የሚላላኩት። አሁን ደግሞ ኮምፒውተርና ኢንተርኔት ቴክኖሎጂ በመጠቀም ነው። ስለዚህ እኔ cryptography ን በተመለከተ ብዙ ዩኒቨርሲቲ ምሁራን ናቸው cryptographic algorithm ኦችንም generate ያደረጉት። አሁን ዓለማችን ላይ በቀን billions of dollars transact ያደርጋል። ዓለማችን ላይ ለምሳሌ አሊባባ ከቻይና ብናይ፣ አማዞን፣ ኢቤይ የኢንተርኔት መገበያያ ስርዓት ከ billions of dollar፣ trillions of dollars በቀን transact ያደርጋሉ። የትኛውንም እምነት ተከትለን ብንሄድ ኢንተርኔት information communication technology እስከተጠቀምን ድረስ፣ ባንክ system ኡ ምኑም information communication technology እስከተጠቀመ ድረስ ያ ICT ደህንነት መጠበቅ አለበት። አንድ ደህንነት ማስጠበቂያ መንገዱ cryptography ነው። ስለዚህ እኔ እንደ አንድ ቴክኖሎጂ መምህር cryptography ለመልካም ነገር የተፈጠረበት፣ ቅድም እንዳልነው ግን ለ malicious activity፣ ቅድም እንዳልነው cyber terrorist group ኦች፣ ኢሉሚናቲ ምናምን የምንላቸው ሊጠቀሙበት እኮ ይችላሉ። እነሱም አንድ ተጠቃሚ ናቸው ለመጥፎ ነገር፣ ለመልካም ነገር ደግሞ መጠቀም እንችላለን ነው። ስለዚህ እኔ እንደ አንድ የኦርቶዶክስ አማኝ ተማሪዎችን አስተምራለሁ ስለ ቴክኖሎጂ ጥቅማቸውን፣ ጉዳታቸውን አስተምራለሁ። ምናልባት አንዳንድ ጊዜም ጥርጣሬ የሚያመጡ ሀሳቦችን፣ concept ኦችን ከእምነት አስተምሮት ጋር discuss እናደርጋለን። እምነቱ እንደዚህ ይላል፣ ሳይንሱ እንደዚህ ይላል። እኔ conclude አላደርግም፣ ምክንያቱም ጥልቅ የሆነ ጥናት ያስፈልጋል። እናንተ ለወደፊት እየተመራመራችሁ የጥናታችሁን ውጤት conclude አድርጉ ብዬ እንትን አደርጋለሁ። ስለዚህ ጥቅሞች አሉ ቴክኖሎጂ፣ ጉዳት አለው። Blockchain፣ cryptography፣ cryptocurrency አንድ ቴክኖሎጂ ማዕቀፍ ናቸው። ከነ ጉዳታቸው፣ ጥቅማቸው፣ እድላቸው ይዘው መጥተዋል። ስለዚህ ያንን ደግሞ ምዕመናን ይህንን ሀሳብ በደንብ ለማወቅ awareness፣ ንቃተ ህሊናን ማዳበር ነው። ማንበብ፣ blockchain ምንድን ነው፣ ክሪፕቶከረንሲ ምንድን ነው፣ ማን ነው የሚጠቀምበት፣ ምን አይነት ስጋት አለው፣ ምን እድል አለው የሚለውን በ awareness፣ ከዛ ደግሞ በ education፣ በትምህርት፣ በ training ራሳቸውን እያበቁ ጥቅምና ጉዳቱን እያዩ ወደ ጥቅሙ ትኩረት እያደረጉ ጉዳቱን እየተዉ ቢኬድ መልካም ነው የሚል ምልከታ አለኝ።